አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 ወሳኝ፣ በተለይ ወደ ውጭ ሀገራት መሄድ ለምትፈልጉና ወደ ውጭ ሀገራት መሄድ ላሰባችሁ አስደሳች የሆነ መረጃ በዚህ ሰዓት በዚህ ደቂቃ ከመንግስት በኩል ወጥቷል። እንግዲህ በርካታ ኢትዮጵያውያን በማይሆን መንገድ ወደ ውጭ ሀገራት እየሄዱ ከፍተኛ እንግልትን እንዲሁም ከፍተኛ ችግርን እየደረሰባቸው መሆኑን የቅርብ ጊዜ መረጃዎች የሚያመላክቱና በርካታ ዜጎቻችን እየሞቱ እንደሆነ መረጃዎች በየዕለቱ እየወጡ ይገኛሉ። በዚህ ሰዓት በዚህ ደቂቃ የወጣው መረጃ እንደሚያመላክተው ከሆነ ወደ ተለያዩ የአረብ ሀገራት እንዲሁም ሌሎች ሀገራት በቀጥታ መሄድ ለምትፈልጉ እጅግ እጅግ በጣም አስደሳች የሆነ መረጃ ነው። አጭር መረጃ ነው። ሙሉ መረጃውን እስከ መጨረሻው ድረስ እንድትከታተሉ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮ ለሁሉም ኢትዮጵያዊ በተለይ ይህ ጉዳይ ይደርስበታል ይፈልገዋል ለምትሉ share share እያደረጋችሁ እነሱ ጋር እንዲደርስ አድርጉ እያልኩኝ በቀጥታ ወደ መረጃው አመራሁ። እንግዲህ ክቡራን ተመልካቾቼ አመሻሹን ከመንግስት በኩል ነው መረጃው የወጣው። ይህ መረጃ ደግሞ ለብዙ ኢትዮጵያውያን በተለይ ወደ ውጭ ሀገራት ሄደው ቤተሰቦቻቸውን እንዲሁም ራሳቸውን መለወጥ የሚፈልጉ በርካታ እህት ወንድሞች ስላሉ አደራ ለነሱ እንዲደርስ አድርጉት እያልኩኝ፣ እንግዲህ በርካታ ኢትዮጵያውያን በማይሆን መንገድ ወደ ውጭ ሀገራት እየሄዱ ሕይወታቸውን እያጡ እንዲሁም ከታገቱ በኋላ ገንዘብ እየተጠየቁ ቤተሰቦቻቸው የሚበተኑበት ደረጃ ያለበት ሰዓት ላይ ነው። ታዲያ በዛሬው ዕለት ከሚኒስቴር መስሪያ ቤቱ በኩል የወጣው መረጃ እንደሚያመላክተው ከሆነ እጅግ በርካታ አገራት ወደ ሳውዲ አረቢያ፣ የተባበሩት አረብ ኤምሬት እንዲሁም ኩዌት፣ ሊባኖስ፣ ጆርዳን እንዲሁም አውሮፓ ሀገራት ጀርመን፣ ስዊድን፣ ኖርዌይ፣ ፖላንድ፣ ሌሎች ሌሎች በርካታ ሀገራቶች ላይ መሄድ ለምትፈልጉ እጅግ እጅግ በጣም አስደሳች የሆነ መረጃ ነው። ሙሉ ዝርዝሩም እንግዲህ እንደሚከተለው ነው የሚቀርበው። እስከ መጨረሻው ድረስ ይህ መረጃ ብቻ ነው እንግዲህ አሁን በዚህ ሰዓት እየሰራንላችሁ። እስከ መጨረሻው ድረስ like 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 እያደረጋችሁ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ ሙሉ ዝርዝር መረጃው እናምራ። እንግዲህ መረጃውን ድሬ ኒውስ ከደቂቃዎች በፊት ነው መረጃውን ያወጣው። ይህ መረጃ እንደሚያመላክተው ከሆነ የስራና ክህሎት ሚኒስቴር በዘረጋው የውጭ ሀገራት የስራ ስምሪት ገበያ ላይ ሄዶ ለመስራት ከሀገር ከሚቀርበው ጥያቄ አንጻር በከፍተኛ ሁኔታ የሚላኩ ዜጎች እጥረት መኖሩን በመመልከት ነው እንግዲህ እነዚህ የሚሄዱ ዜጎች በጥሩ ገንዘብ መስራት የሚችሉበትን አማራጭ ነው ሚኒስቴር መስሪያ ቤቱ ያዘጋጀው። ከመዳረሻ ሀገራት በኩል በርካታ የሰለጠነ የሰው ኃይል ጥያቄን ለኢትዮጵያ እንደሚቀርብ ለአሃዱ የገለጹት በሚኒስትሩ የስራ ገበያ መረጃ ስርዓት ፕሮጀክት ጽህፈት ቤት ኃላፊ ብርሃኑ አለቃ ናቸው። እንግዲህ ይህንን መረጃ ያወጡት በብዛት የሰው ኃይል ጥያቄ ያለባቸው ሀገራት በሙሉ ከኢትዮጵያ ሰው ለመውሰድ ፍላጎት እንዳላቸውም አንስተው ከመካከለኛው ምስራቅ እንዲሁም ሌሎች ሀገራቶች አሉ። እንደ ምሳሌ ያክል ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬት፣ ዱባይ ማለት ነው። እንዲሁም የዓለማችን በገንዘብ ሁኔታ ከፍተኛ ላይ ያለችው ኩዌት አለች። እንዲሁም ሊባኖስ፣ ጆርዳን እና ከአውሮፓ ሀገራት ደግሞ ጀርመን፣ ስዊድን፣ ኖርዌይና ፖላንድ በከፍተኛ ሁኔታ ከኢትዮጵያ የሰው ኃይል የሚፈልጉ ሀገራት መሆናቸውን ነው እንግዲህ አመሻሹን በወጣው ሪፖርት ያስታወቀው። እነዚህ ሀገራትም በጥቅሉ በሚሊዮን የሚቆጠር የሰው ኃይል ጥያቄን እንደሚያቀርቡ የተነገረ ሲሆን ከዚህ ቀደም በዓመት ከ50 ሺህ ያልበለጠ የሰው ኃይል ወደ ውጭ ሀገራት ይላክ እንደነበር ያነሱት ኃላፊው አሁን ላይ ቴክኖሎጂን በመጠቀም በመጣው ለውጥ አማካኝነት በትንሹ እስከ 400 ሺህ ሰው ይላካልም ብለዋል።
ይሁን እንጂ አሁን ላይ ሀገራት ከሚያቀርቡት ቁጥር አንጻር ከፍተኛ የሰው ኃይል እጥረት ስለመኖሩ የተናገሩ ሲሆን፣ በዚህም ሰዎችን ለስራ ከማሰማራት አኳያ ብቻ ሳይሆን ኢትዮጵያም ከዘርፉ ማግኘት የሚገባትን ጥቅም እንዳላገኘች ኃላፊው ተናግረዋል። ስለዚህም ማንኛውም ሰው በሙያው ሰልጥኖ ተገቢውን የምዘና ፈተና በመውሰድ የስራና ክህሎት በሚያዘጋጀው የስራ ገበያ አሰራር ላይ በመመዝገብና በየቀበሌው ባሉት የመረጃ መቀበያ ጣቢያዎች አስፈላጊ መረጃቸውን በማሟላት የእድሉ ተጠቃሚ እንድትሆኑ ነው። እንግዲህ አመሻሹን በወጣው መረጃ ወደ እናንተ ብቅ ያልነው ከስራና ክህሎት ሚኒስቴር በኩል ነው። እጅግ በጣም ወሳኝና አንገብጋቢ የሆነ መረጃ ነው። ለብዙ ኢትዮጵያውያን እንዲደርስ አድርጉት። እንግዲህ በዝርዝር የተቀመጡትን ሀገራቶች አይታችኋል። ከአውሮፓ እንዲሁም ከአረብ ኤምሬትም ማለት ነው፣ ከኳታር ጀምሮ ሳውዲ አረቢያን ጨምሮ ዱባይ እንዲሁም ሌላው የዓለማችን ቁጥር አንድ በምንዛሬ ላይ ያለችው የኩዌት ዲናር። እንግዲህ አንድ የኩዌት ዲናር እንደምታውቁት በአሁን ሰዓት በባንክ ቤት እንኳን እስከ 480 ብር ድረስ እየተመነዘረ የሚገኝባት አገር ስለሆነች እዚህ አገር ላይ እንግዲህ ራሱን የማይለውጥ ኢትዮጵያዊ አይኖርም። ሊባኖስ እንዲሁም ጆርዳን፣ ሌሎች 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 ሀገራትም አሉ። ከአውሮፓ ደግሞ ጀርመን፣ ስዊድን፣ ኖርዌይ፣ ፖላንድ እነዚህ ተጠቃሾች ናቸው። ታዲያ እዚህ ሀገር ላይ ሄዳችሁ ራሳችሁን እንዲሁም ቤተሰባቻችሁን መቀየርና መለወጥ የምትፈልጉ ውድ እህት ወንድሞቼ ይህ መረጃ ሊያመልጣችሁ የሚገባ መረጃ አይደለም። ዛሬ ነገ ሳትሉ የስራና ክህሎት ሚኒስቴር በኩል ቀርባችሁ ማሟላት የሚጠበቅባቸውን መስፈርት ካቀረባችሁ በኋላ የምትፈልጉትን ሀገር በመምረጥ በሙያችሁ በዛ እንግዲህ ሸለል ብላችሁ ስራችሁን ሰርታችሁ አገራችሁ ላይ መጥታችሁ invest ማድረግ ነው። እንግዲህ ሁኔታ ለእናንተ ብቻ ሳይሆን ለሀገራችሁም እጅግ በጣም ትልቅ ለውጥና የውጭ ምንዛሪ እጥረትን በእናንተ በእህት ወንድሞቻችን የሚቀረፍበት ሁኔታ ስለሚሆን አደራ አደራ እንዳያመልጣችሁ። ይህንን የመሰለ ደግሞ ሰበርና አስደሳች የሆነ መረጃ ለብዙ ኢትዮጵያውያን እያደረሳችሁ like like share share እንዲሁም ሐሳብ አስተያየታችሁን በ comment መስጫ ላይ እንድታስቀምጡልን በአክብሮት እየጋበዝን እንግዲህ ለዛሬ አመሻሹን ያቀረብኩላችሁ እጅግ ወሳኝ የሆነ መረጃ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ በየዕለቱ የሚወጡ አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግና የ notification ማብራቷን ማብራታችሁን አትዘንጉ እያልን ለምሽት እንግዲህ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።